ተከብሮ ዋለ። በሐረሪ ክልል የማህበረሰብ መዘናጋትን ተከትሎ በያዝነው ዓመት ብቻ 13 ሰዎች በስጋ ደዌ በሽታ መያዛቸውም ተገልጿል። ዘገባው የአረፋት ኡስማን ነው። ሳዳ መሐመድ ያቀርበዋል።
23ኛው የስጋ ደዌ ቀን በሐረሪ ክልል የስጋ ደዌን አንዘናጋ በሚል መሪ ቃል ተከብሮ የዋለ ሲሆን፣ በርከት ያሉ የስጋ ደዌ ተጠቂ የነበሩ ህብረተሰቦችም ዕለቱን በአደባባይ ሰልፍና የተለያዩ መልእክቶችን በማስተላለፍ አክብረዋል። በስነ ስርዓቱ ያገኘናቸው የሐረሪ ክልል ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ምስራቅ እሸቴ የስነ ስርዓቱ ዋና ዓላማ በስጋ ደዌ ተጠቂ የሆኑ ወገኖቻችንን ማግለል ፈጽሞ እንደማይገባና በሽታው በዘር የሚከሰት አሊያም በእርግማን የሚመጣ አይደለም ብለዋል። ይልቁም በባክቴሪያ ሳቢያ እንደሚመጣ ህብረተሰቡ ግንዛቤ ሊኖረው እንደሚገባም አመልክተዋል።
ስጋ ደዌ የተያያዙ ወገኖቻችንን ማግለልና መድሎ እንዲቀር መሪ ቃሉን ቅድም እንደተናገርኩት የስጋ ደዌን አንዘንጋ በሚል የሚከበር ይሆናል። ያው ስጋ ደዌ የሚተላለፈው በዘር እንዳልሆነና በእርግማን እንዳልሆነ ነገር ግን በባክቴሪያ እንደሆነ ለህብረተሰቡ ግንዛቤ ለመስጠት ነው የዛሬውን ቀን እያከበርን ያለ ነው።
የስጋ ደዌ በሽታ እንደ ማንኛውም በሽታ መዳን የሚችል መሆኑንና ህብረተሰቡ ምልክቱን እንዳየ በአቅራቢያው ወደሚገኘው ጤና ጣቢያ መሄድ እንዳለበት ወይዘሮ ምስራቅ መልእክት አስተላልፈዋል።
የስጋ ደዌ በሽታ በ4 ዓመት በ3 ዓመት ህጻናት ልጆች ላይ እንደሚከሰት፣ በማንኛውም ዜጋ ከሊቅ እስከ ደቂቅ ያሉ ህዝቦች ላይ እንደሚመጣ ተገንዝበን ምልክቱ ሲታይ፣ የምልክቶቹን ነው ዛሬ እያስተማርን ያለ ነው። ምልክቱ ሲታይ ወደ አቅራቢያ ወዳለ ጤና ተቋም ተሄዶ ማረጋገጥ ይቻላል። በዛውም የስጋ ደዌ በሽታ መዳን የሚችል እንደ ማንኛውም አይነት ተራ በሽታ መሆኑን ህዝቡና አካባቢው እንዲረዳ ይህን መልእክት አስተላልፋለሁ።
በስነ ስርዓቱ የተሳተፉ የሐረሪ ክልል ጤና ቢሮ የተሃድሶ ሕክምና ተጠሪ ሲስተር አይኔ አሊ እንደተናገሩት በክልሉ የስጋ ደዌ በሽታን ለመከላከል በትኩረት እየተሰራ ይገኛል።
የጤና ቢሮ ኃላፊነት ያው የስጋ ደዌ በሽታ ነው የሚባለው ራሱምና አንዱ ጤና ቢሮ የሚሰራባቸው በመከላከል የሚዳን፣ የሚፈወሱበት፣ ቢታከሙ መፈወስ የሚችሉበት በሽታ ስለሆነ ትልቁን ድርሻ የአንበሳውን ድርሻ የሚይዘው የጤና ቢሮ ስራ ነው ማለት ነው።
በሰልፉ ላይ የተገኙ የስጋ ደዌ ተጠቂዎች በበኩላቸው እንደተናገሩት ዕለቱ መከበሩ እንዳስደሰታቸውና መንግስትም ትኩረት ሰጥቶ እያደረገላቸው ላለው ድጋፍ አመስግነዋል። የስጋ ደዌ ቀን በዓለም አቀፍ ደረጃ ለ68ኛ ጊዜ እንዲሁም በሀገራችንና በሐረሪ ክልል ደረጃ ለ23ኛ ጊዜ በዛሬው ዕለት ተከብሮ ውሏል። በሐረሪ ክልል ደረጃ ባለፉት 7 ዓመታት 72 ሰዎች በስጋ ደዌ በሽታ ተጠቂ መሆናቸውን መረጃዎች ያመላክታሉ።